በተባበሩት አረብ ኤሚሬቶች በሚገኙ የአየር ማረፊያዎች በብዙ ሰዎች ታሪክ የተሞሉ ደንበኞችን ያስተናግዳል። በዚህ የአየር በረራ ለመሳፈር የቆሙት ሁለት እህቶቻችን እታለምና የሺ ይባላሉ። የተሻለ ሕይወት ለማግኘት ወደ መካከለኛው ምስራቅ መጡ። ጉዟቸው የጀመረው ታዲያ ባለማወቅ በሕገ ወጥ ደላሎች አማካኝነት ነበር። ጉዳያቸውን እንዳጫወቱን ከሆነ በተለይ እታለም 150 ሺህ የኢትዮጵያ ብር እንደከፈለች ገልጻ የተረጋጋ ስራ እንደሚገኝላቸው ቃል ተገብቶላቸው ነበር ስንቃቸውን ሰንቀው ከሀገራቸው የወጡት። ይሁንና ሲደርሱ ግን እውነታው ከጠበቁት ፈጽሞ የተለየ ነበር። ስራው እጅግ በጣም አድካሚ፣ ሊቋቋሙት ከሚችሉት በላይ ነበር። ደክመውና ተጨንቀው ያመጣቸውን ሰው እርዳታ ቢጠይቁም ነገር ግን ደላላው ሕገ ወጥ በመሆኑ ሊረዳቸው አልቻለም። ተስፋ ቆርጠው ሰርተው ለመለወጥ ያላቸው ህልም እየጨለመ ከዕለት ወደ ዕለት ለሕይወታቸው እንኳን እስከሚሰጉ ድረስ አሳሳቢ ደረጃ ላይ ደረሱ። ለ7 ወራት የሺ፣ ለ3 ወራት ደግሞ እታለም በአካልና በስሜት ታመው መከራን ተቀበሉ። ታዲያ ነገሩ ከአቅማቸው በላይ ሆኖ ሰርቶ መለወጡ ቀርቶ ራሳቸውን በሕይወት ለማቆየት እርዳታ እንዲደረግላቸው ፈልገው በአቡዳቢ የሚገኘው የኢትዮጵያ ኤምባሲ በር ላይ መጥተው ወደቁ። በአቡዳቢ የኢትዮጵያ community ጉዳያቸውን በርኅራኄ በመመልከት በጊዜው በከፍተኛ ሕመም ትሰቃይ የነበረችውን እታለም የሕክምና እርዳታ እንድታገኝ ተደርጎ እንዲሁም ወደ አገራቸው በሰላም የሚመለሱበትን ሁኔታ በማመቻቸት ወደ ትውልድ አገራቸው በደስታና በፈገግታ በሰላም እንዲመለሱ ተደርጓል።
እናመሰግነው።
እጅግ ከልብ እናመሰግናለን። ከምንም በላይ ፈጣሪ ስነክምነትላችሁ ናትሜን ባላችሁበት ፈጣሪ ሰላማችሁን ያብዛልን። ሀገራችሁ በሰላም ያብቃችሁ።
በቃ በሰላም ግቡ። መልካም መንገድ።
ለወደፊት ሕይወታቸው መልካምን ሁሉ እንዲገጥማቸው እየተመኘን ቀጣዩን ማሳሰቢያ ለእናንተ ለወገኖቻችን እናድርስ። የእታለምና የየሺ ታሪክ በውጭ ሀገር በተለይም በተባበሩት አረብ ኤሚሬቶች ለመስራት ለሚያቅድ ማንኛውም ሰው ወሳኝ ማሳሰቢያ ይሆናል። ሁል ጊዜ ሕጋዊ መንገዶችን ቅድሚያ ስጡ። በሕገወጥ ደላሎች ገንዘባችሁን፣ ውድ ጊዜያችሁንና ሕይወታችሁን አደጋ ላይ አትጣሉ። ትክክለኛውን መረጃና አስተማማኝ የሥራ መንገዶችን ለማግኘት ሕጋዊ ፍቃድ ያላቸው ኤጀንሲዎችን ፈልጉ። የሀገራችሁን ኤምባሲ ወይም ቆንስላ አማክሩ። ደህንነታችሁ፣ ጤናችሁና የወደፊት ሕይወታችሁ ላይ ከሚያደርሰው ማንኛውም ጉዳት ራሳችሁን ጠብቁ መልእክታችን ነው። መልካም ቆይታ።